ጤና ይስጥልኝ። ይህ እንግዲህ መርሎተ ጥበብ የተሰኘው የቲክቶክ account ነው። በዚህ የቲክቶክ account እንግዲህ የቀደሙ አባቶቻችንን የሕክምና ጥበብ የምንማማርበት ሲሆን ዛሬ ግን እንግዲህ በአይነቱ ልዩ የሆነ እውቀት አጋራችኋለሁ ማለት ነው። ይህ ደግሞ እውቀቱም እንግዲህ አጃ በባህል ሕክምናውም እንግዲህ በ medicine ኑም አባቶቻችን እንግዲህ ቀደምት አዋቂዎች ናቸው ስንል በምክንያት እንደሆነ እንግዲህ ዛሬ እንድታውቁ አደርጋችኋለሁ ማለት ነው። እንግዲህ በሊቃውንት መዝገብ ሕክምና አጃ ከጥራጥሬ የሚመደብ እህል ሲሆን ግን የሚፈታቸው ችግሮች ከሁሉም በተለየ ነው። ማለትም እንግዲህ አጃ ብርታት፣ ኃይልን የሚሰጥ የጥራጥሬ ዘር ሲሆን በበሽታ ይጠቁ የነበሩ ሰዎች ከበሽታ እያገገሙ ላሉ ሰዎች የአጃ እህልን ጠቃሚ እንደሆነ ይናገራሉ። በሁለተኛ ደረጃ ደግሞ ስንፈተ ወሲብ ወይም ደግሞ በበሽታ የሚመጣ ስንፈተ ወሲብን መከላከል እንደሚቻል በአጃ ሊቃውንት ያስረዳሉ። በሶስተኛ ደግሞ የጨጓራ ያለመፈጨት system ን ማስተካከል በአጃ እንደሚቻል ሊቃውንት እንዲሁ ከናዘገጃጀቱ በመጽሐፍት ከትበው አስቀምጠውልናል። ዛሬ ግን እንግዲህ ከአንድ የሕክምና ወይም ደግሞ የ medicine መጽሐፍ ሲሆን ይህም ተተርጉሞ በእኛ ሀገር የሚገኝ ነው። ምን ይላል እዚህ ጋር? አጃ ከማንኛውም ጥራጥሬ የበለጠ ካልሲየም አለው። ሌሎችንም ማዕድናት በውስጡ ያካትታል። አጃ 55% starch፣ ከ2 እስከ 5% ስኳር፣ 10% ፕሮቲን፣ 5% ቅባት እንዲሁም vanillosid የተሰኘና የማዕከላዊ የነርቭ ችግር ወይም ደግሞ ስርዓተ ሁከታን ለመፍታት የሚችል ንጥረ ነገር አለው ይላል። ሌላው ደግሞ ከሕክምና የሚያገግሙና ለስኳር በሽተኞች ብርታት ይሰጣል ይላል። ይህም እንግዲህ ከበሽታ ለሚያገግሙ ሰዎች ሊቃውንት እንዲሁ እንደሚያገግም ተናግረዋል በመዝገበ እጽዋታቸው ላይ። ሌላው ደግሞ በጣም ያስደነቀኝ ጀርመናዊው ጸሐፊ ኮንራድ ኮልብስም አጃ የወንድን ስንፈተ ወሲብ እንደሚያስወግድ ሙሉ ለሙሉ ገልጸዋል ማለት ነው። ይህ ማለት እንግዲህ የሊቃውንት የሕክምና ጥበብ ዝም ብሎ እንዳልመጣ የሚያስረዳ ወይም ደግሞ እንዲህ ብለው ለሚያስቡ ሰዎች ከሕክምናም እዚህ የምንጠቀማቸው የሕክምና እጽዋቶች በ medicine ኑ ወይም ደግሞ ዓለም አቀፍ የሕክምና ስርዓት ላይም እንደሚተገበሩ የሚያሳይ ነው ማለት ነው። እንዲህ ያሉ የተለያዩ ከመዛግብትም ሆነ በዚህኛውም ዓለም በሕክምና ይገለገሉባቸው ጸሐፊያን፣ የተለያዩ ፕሮፌሰሮች፣ ዶክተሮች ተብለው በዓለማችን ያሉ ምሁራን እጽዋትን በእንደዚህ ያለ መልኩ መጠቀም እንደምንችል የጻፉባቸውን መጽሐፍቶች በማመሳከር አንድ ላይ ከዚህም በኋላ የተለያዩ ሕክምናዎችን እነግራችኋለሁ ማለት ነው። ሰላም ከሁላችሁ ጋር ይሁን።